ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ የአሁኑን comment በደንብ አይታችኋል መሰለኝ። ያው comment ኡ ስለመደጋገም ብዙ ጊዜ መናገርም ስላለብኝ ነው። እስቲ ደግሜ ላሳያችሁ። ለአይኔ ነው ወይስ ለራሳችሁም ከሆነ ብዬ ነው። እስቲ ለእናንተ ይታያችኋል ብዬ ተስፋ አረጋለሁኝ። እንዴት ነው ነገሩ? በደንብ አይታይም። አንተ ዘረኛ ነህ፣ አላህ የልአነክ ይላል። ዘረኛ ነህ፣ አላህ የልአነክ፣ አላህ ይርገምህ ነው። Anyway ይሄ በነገራችን ላይ ልጁንም እያያችሁ ነው፣ እዚህ ላይ እያወሩ ያለሁት እኔንም እያያችሁ ነው። ማን እዛ ላይ ስላለም እንዳለም ታውቃላችሁ። ሌላ እምነት ተከታይ ወገናችን እዛ ላይ አለ። እኛ የምናወራው በኦሮምኛም ሆነ በአማርኛ የምናወራው ስለ ዲናችን ነው። እዚህ ላይ እያወራንም የነበረው በኦሮምኛ ስለ እምነት ውይይት እየተናገርን ነበር። ብዙ ሰዎች በኦሮምኛ ሳስተምር ይመጡና አማርኛ ተናጋሪዎች በጣም ተሳድበው ይወጣሉ። አንተ ዘረኛ ወይ አንተ ዘረኛ ነህ፣ በጣም ደበን ካለ ምንም አልላቸው፣ መልስ ሰጥቼ አላውቅም። ያው ስለተደጋገመ ይሄ ደግሞ እርግማን ስላለው ነው ልናገር የመጣሁትና አንዳንድ እርግማን ተገቢ ቦታ ላይ የምትረግሙ ከሆነ ዞሮ ዞሮ ለእናንተ ይሆናል። ለራሳችሁ ተጠንቀቁ። ሰው መርገም አይሆንም። እስቲ ምን አደረግኩ? በቋንቋ ማውራት ኃጢአት ሆኖ ነው? በቋንቋ ማስተማር ኃጢአት ሆኖ ነው? እኔ እኮ ብችል ብችል በትግረኛ፣ በጉራገኛ፣ በስልጠኛ ባስተምር ደስ ባለኝ። ግን በቃ ኦሮምኛ ስለተናገርኩ መታችሁ ዘረኛ ነህ፣ በግድ ዘረኛ ነህ፣ በዛ ላይ እርግማን፣ ኧረ ይደብራል ወላሂ። አማርኛ ካልተናገርኩ ኸላስ ኢትዮጵያዊ አይደለሁም። አንድ እምነት አንድ ቋንቋ እንደምለው ነገር እያደረጋችሁ ነው። በዛ ላይ ሀያት፣ ስምሽ ሀያት፣ ሀያት አንቺን ብሎ ሀያት። ስለ ዘረኝነት አታውቁም ማለት ነው። አንድ ሰው መጥቶ ስለ ጉራጌ በጉራጌኛ ቋንቋ ቢያወራ ዘረኛ ነው ልትሉ ነው ወይስ ኦሮምኛ ስላወራው ብቻ ነው ዘረኛ የምትሉ? Anyway አላህን ፍሩ። ሰው በራሱ ቋንቋ ማስተማር፣ በራሱ ቋንቋ መናገር፣ በራሱ ማንነት የማንነቱን መግለጽ ዘረኝነት አያስብልምና ተውት። ቋንቋ ነው፣ አላህ ነው የሰጠኝ። በሰጠኝ ቋንቋ እማርበታለሁ፣ አስተምራለሁኝ። ሌላንም ቋንቋ ጭምር እናገርበታለሁ፣ አወራለሁኝ። ስለዚህ ብተው የተሻለ ይመስለኛል። እናንተ እንደምታስቡኝ አይደለም። ካሰባችሁም ለራሳችሁ ነው። ቁል ሙቱ ቢገይዚኩም፣ እንደፈለጋችሁ ነው እንጂ እኔ ግን በቋንቋ ማስተማር ምተው አይመስለኝም እላችኋለሁ።